ሰላም እንደምን አላችሁ የተወደዳችሁ የፈታ ዴይሊ ወዳጆች፣ ዘውትር ለእናንተ የመረጃ ጥማት እንዲሆኑ በማለት ትኩስና አዳዲስ መረጃዎችን መራርጠንና አሰናድተን ወደ እናንተ የምናደርስበት የመረጃ ማዕዳችን ተዘጋጅቶላችኋል። በቅድሚያ የተካተቱትን መረጃዎች አጠር አጠር አድርገን እንንገራችሁ። አትክልት ሻጩ ወጣት በፖሊስ ጥይት ተገደለ። አትክልት ተራ አካባቢ ሕይወቱን ያጣው ወጣት ገና 20 ዓመቱ እንደነበርና በቅርቡ እናቱን በሞት የተነጠቀ እንደነበር ማወቅ ተችሏል። ለመሆኑ የዚህ የቤተሰብ አስተዳዳሪ ወጣት አሟሟት እንዴት ነበር? ሙሉ መረጃውን ይዘንላችኋል። ከደሴ የተነሳው የህዝብ ማመላለሻ የመገልበጥ አደጋ ደረሰበት። 60 ተሳፋሪዎችን አሳፍሮ እንደነበር የተነገረው አውቶቡስ እንዴት ሊገለበጥ ቻለ? የደረሰው ጉዳትስ ምን ይሆን? አቃቂ ገበያ የተነሳው እሳት ከባድ ጉዳት አደረሰ። ለመሆኑ ቃጠሎ የደረሰበት ሰው ይኖር ይሆን? የደቡብ አፍሪካ አመፀኞች ስብሰባ ላይ መፈክር ይዘው ገቡ። ይህን ጥላቻን የሚያወግዝ ስብሰባ ረግጦ የወጡ እንዳሉም ለማወቅ ተችሏል። ለመሆኑ ሰሞኑ እያነጋገረ ያለው በደቡብ አፍሪካ ያለው የውጭ ዜጎች ጥላቻ ምን ይመስላል? የተሰናዳ መረጃ አለን። እነዚህንና ሌሎችንም ጥያቄዎቻችሁን የሚመልስ መሰናዶ ተዘጋጅቷልና አብራችሁን ሁኑ እንላለን። አትክልት ሻጭ ወጣት በፖሊስ ጥይት ተገደለ። በተለምዶ አትክልት ተራ ተብሎ በሚጠራው አካባቢ ከፖሊስ መሳሪያ በተተኮሱት ጥይቶች ሕይወቱን ያጣው ወጣት ገና 20 ዓመቱ ነበር። የ20 ዓመቱ ታዳጊ ወጣት ጅብሪል አህመድ በአትክልት ተራ አካባቢ የተለያዩ አትክልቶችን በመቸርቸር ስራ ሕይወቱን ይመራ እንደነበር የመረጃ ምንጫችን በአካባቢው ከሚኖሩ ሰዎች አረጋግጫለሁ ብሏል። እናቱን በቅርቡ በሞት በማጣቱ ምክንያት ታናናሾቹን አንድ ወንድምና እህቱን ከዚሁ ስራ በሚያገኘው ገቢም ያስተዳድር ነበር። ይሁንና በትናንትናው ዕለት ጠዋት ላይ ከአንድ ሰው ጋር ግጭት ውስጥ ይገባሉ። በሁለቱ ግለሰቦች ምክንያት በአካባቢው የነበሩ የአዲስ አበባ ከተማ ፖሊሶች እንደመጡ በወጣት ጅብሪል አህመድ ላይ 3 ጥይት ተኩሰው እንደገደሉት የአካባቢው ነዋሪዎች ተናግረዋል። ወጣት ጅብሪል ወዲያውኑ ወደ አቤት ሆስፒታል ቢወሰድም ሕይወቱን ማትረፍ አልተቻለም። የሟች አስክሬንም ለአካባቢው ነዋሪዎች በመሰጠቱ ስርዓተ ቀብሩ በኮልፌ ሙስሊም መቃብር አካባቢ ተፈጽሟል። ፖሊስ ጉዳዩን በሚገባ ሳያጣራ ጥይት መተኮሱም በተለይም በስፍራው የነበሩ ሰዎችን አስቆጥቷል። ነዋሪዎቹ እንዳሉት ፖሊስ ጉዳዩን ሳያጣራ ነው ልጁ ላይ የተኮሰበት። መንግስት ጉዳዩን አጣርቶ በሕግ ተጠያቂ እንዲያደርግላቸው ጠይቀዋል። በአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ኃላፊ ኮማንደር ፋሲካ ፈንታ በጉዳዩ ዙሪያ መልስ እንዲሰጡ በተደጋጋሚ ሙከራ ቢደረግም ምላሽ ሊሰጡ አልቻሉም ሲል ኢትዮ ኤፍኤም ዘግቧል። ከደሴ የተነሳው የሕዝብ ማመላለሻ የመገልበጥ አደጋ ደረሰበት። ከደሴ ወደ አዲስ አበባ ሲጓዝ የነበረ የህዝብ ማመላለሻ አውቶቡስ ተገልብጦ በ25 ሰዎች ላይ ቀላልና ከባድ የአካል ጉዳት መድረሱን የኤፍራታና ግድም ወረዳ ፖሊስ ጽሕፈት ቤት አስታወቀ። የጽሕፈት ቤቱ የወንጀል መከላከል የሥራ ሂደት አስተባባሪ ረዳት ኢንስፔክተር አንዳርጌ በላይ እንደገለጹት አደጋው የተከሰተው 60 ሰዎችን አሳፍሮ ይጓዝ የነበረ የሰሌዳ ቁጥር ኮድ 3 ኢት 00830 አውቶቡስ ኤፍራታና ግድም ወረዳ ሆራ ተብሎ በሚጠራው ቀበሌ ሲደርስ በመገልበጡ ነው። በአደጋው በአራት ሰዎች ላይ ከባድ፣ በ21 ሰዎች ላይ ደግሞ ቀላል የአካል ጉዳት መድረሱን ረዳት ኢንስፔክተሩ ተናግረዋል። ጉዳት ከደረሰባቸው መንገደኞች መካከልም የአንድ ቤተሰብ አባላት የሆኑ 3 ሰዎች ይገኙበታል ተብሏል። የአውቶቡሱ አሽከርካሪ ከአደጋው በኋላ እጁን ለፖሊስ ሰጥቶ ጉዳዩ እየተጣራ እንደሚገኝ ከረዳት ኢንስፔክተር አንዳርጌ ገለጻ ለማወቅ ተችሏል። በአደጋው የተጎዱት ሰዎች በደሴ ሪፈራል ሆስፒታልና በአጣዬ የመጀመሪያ ደረጃ ሆስፒታል በሕክምና ላይ ይገኛሉ ተብሏል። እንደ ረዳት ኢንስፔክተሩ ገለጻ የአደጋው መንስኤ እየተጣራ ቢሆንም ከፊት የነበረውን ተሽከርካሪ ለመቅደም ሲሞክር ጭቃ አዳልጦት ሊወድቅ እንደቻለ በአካባቢው ከነበሩ የዓይን እማኞች መገንዘባቸውን ተናግረዋል። የደቡብ አፍሪካ አመፀኞች ስብሰባ ላይ መፈክር ይዘው ገቡ። ደቡብ አፍሪካ ውስጥ ያለውን የውጭ ዜጎች ጥላቻ የሚያወግዝ አንድ ስብሰባ በዚሁ ጥላቻ በተሞሉ ደቡብ አፍሪካውያን እንደተበጠበጠ ቢቢሲ በድረ ገጹ አስነብቧል። በደቡብ አፍሪካዋ ጆሃንስበርግ ከተማ አንድ ታዋቂ የቀድሞ ፖለቲከኛ በቅርቡ የውጭ አገር ዜጎች ላይ የተፈጸሙ ጥቃቶችንና ጥላቻን ለማውገዝ ያዘጋጁት የንግግር መርሃ ግብር በአንዳንድ ደቡብ አፍሪካውያን ተረብሿል። ማንጎሹቱ ቡቴሌዚ የተባሉት ፖለቲከኛ ድንገት ነበር በአዳራሹ ከነበሩ ሰዎች ተቃውሞ የተሰነዘረባቸው። በርካታ ደቡብ አፍሪካውያን ወደ አዳራሹ መሃል በመግባት የውጭ አገራት ዜጎች ይውጡልን የሚል መፈክር አሰምተዋል። ባለፈው ሳምንት ተከስቶ በነበረው አመጽና ዝርፊያ ቢያንስ 10 ሰዎች ሕይወታቸው ሲያልፍ ሁለቱ የውጭ አገር ዜጎች መሆናቸው ታውቋል።
ባሳለፍነው ሳምንትም ፖሊስ ከጉዳዩ ጋር በተያያዘ 420 ሰዎችን በቁጥጥር ስር እንደዋለ የገለጸ ሲሆን በሀገሪቱ አንጻራዊ ሰላም ስለመኖሩም ገልጿል። ነገር ግን እሁድ ዕለት በጆሃንስበርግ ዋና ዋና መንገዶች ላይ የውጭ አገራት ዜጎች ወደ መጡበት መመለስ አለባቸው የሚል መፈክር የያዙ ደቡብ አፍሪካውያን ስለመታየታቸው የደቡብ አፍሪካ መገናኛ ብዙሃን ዘግበዋል። መፈክሩን ሲያሰሙ የነበሩት ግለሰቦች በመቀጠል ቡቴሌዚ ንግግር ያደርጉበታል ወደ ተባለው ጁልስ ፓርክ ሄደዋል። በአፓርታይድ ዘመን የዙሉ መሪና የኢንካታ ፍሪደም ፓርቲ የቀድሞው መሪ የነበሩት ቡቴሌዚ በቅርቡ ስለተከሰቱት አለመረጋጋቶች ንግግር ለማድረግ ተዘጋጅተው ነበር። በመቀጠልም በጉዳዩ ላይ እንደ አደራዳሪ ሆነው ለመስራት እንዳሰቡ በመግለጽ የተፈጸሙት ጥቃቶች ተቀባይነት የሌላቸውና የደቡብ አፍሪካ ስም በአህጉሪቱ ሀገራት ዘንድ እንዲጠለሽ ነው የሚያደርገው ብለዋል። ነገር ግን ትዊተር ላይ በተለቀቁ ተንቀሳቃሽ ምስሎች መሰረት ጥቂት የማይባሉ ደቡብ አፍሪካውያን ስብሰባውን ጥለው ሲወጡ ታይተዋል። ከባለፈው ሰኞ ጀምሮ ደቡብ አፍሪካውያን ስራችንን ወስደውብናል ያሏቸውን ሌሎች የአፍሪካ ሀገራት ዜጎች ላይ ጥቃት አድርሰዋል። አመፀኞቹ የውጭ አገር ዜጎች ሱቆችንና ንብረቶችን በመዝረፍና በማቃጠል ተጠምደው ነበር። ብዙ ናይጄሪያውያንና የናይጄሪያውያን ንብረት ላይ ጉዳት መድረሱን ተከትሎ የናይጄሪያው የውጭ ጉዳይ ሚኒስትር ጆፍሪ ኦኒያማ ማሰብ የተሳናቸው ወንጀለኞች የፈጸሙት ተግባር ነው በማለት መሰል ተግባራት በአስቸኳይ እንዲቆሙ ማሳሰባቸውም ይታወሳል። የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ በበኩላቸው በሌሎች የአፍሪካ ሀገራት ዜጎች ንብረት ላይ የተፈጸመው ዝርፊያና ጥቃትን እንደሚያወግዙት አስታውቀዋል። ማክሰኞ ዕለት ፕሬዝዳንቱ ለተፈጸመው ነገር ምንም አይነት ምክንያት ሊቀመጥለት አይችልም፣ ደቡብ አፍሪካውያን ሌሎች አፍሪካውያንን ማጥቃት አይችሉም ሲሉ ተደምጠዋል። የዛምቢያ ትራንስፖርት ሚኒስቴር መስሪያ ቤት ደግሞ ትልልቅ የጭነት መኪኖች ወደ ደቡብ አፍሪካ የሚያደርጉትን ጉዞ ለጊዜው እንዲያቆሙ አድርጓል። አቃቂ ገበያ የተነሳው እሳት ከባድ ጉዳት አደረሰ። በአቃቂ ቃሊቲ ክፍለ ከተማ የሚገኘው አቃቂ ገበያ ትናንት ሌሊቱን በእሳት አደጋ ከፍተኛ ውድመት እንደደረሰበት በአዲስ አበባ የእሳት አደጋ ስራ አመራር ኮሚሽን ገለጸ። በኮሚሽኑ በአደጋ ምላሽ ዘርፍ የአደጋ መቆጣጠር ዳይሬክተር አቶ ወንድማገኝ አሳዬ ለኢቢሲ እንደተናገሩት የእሳት አደጋ ሰራተኞችና ህብረተሰቡ ባደረጉት ርብርብ እሳቱ በቁጥጥር ስር ውሏል። በአደጋው ወደ 60 ሚሊዮን ብር የሚያወጣ ንብረት ቢወድምም 200 ሚሊዮን ብር የሚያወጣ ንብረት ማዳን ተችሏል። በአደጋው በሰው ላይ የደረሰ ጉዳት አለመኖሩ ተገልጿል። የደረሰውን የእሳት አደጋ ለመቆጣጠር 15 የአደጋ ተሽከርካሪዎች ተሰማርተዋል። 5 ቦቲ ተሽከርካሪ፣ 5 ቀላል ተሽከርካሪ፣ 2 አምቡላንስ፣ 552,000 ሊትር ውሃ፣ ወደ 2000 ሊትር ፎም እንዲሁም 136 ሰራተኞችና አመራሮች ተሳትፈዋል። ምርጫ ቦርድ ቅርንጫፍ ጽሕፈት ቤቶቹን ማደራጀት መጀመሩን አስታወቀ። የኢትዮጵያ ምርጫ ቦርድ በሚቀጥለው ዓመት ይደረጋል ተብሎ በሚጠበቀው ጠቅላላ ምርጫ ምክንያት የክልል ቅርንጫፍ ጽሕፈት ቤቶቹን ማደራጀት በህዳር 2012 ዓ.ም ለሚደረገው የሲዳማ ዞን ህዝበ ውሳኔ ዝግጅት መጀመሩን አስታወቀ። በ9 ክልሎችና በ2 የከተማ አስተዳደሮች ለሚገኙት ጽሕፈት ቤቶች ኃላፊዎቹን ለመመደብ መስፈርቶችን አዘጋጅቶ የሚያሟሉ እጩዎችን እንዲያመለክቱ ጥሪ አቅርቧል። የሲዳማ ዞንን የክልልነት ጥያቄ ይመልሳል የተባለውን ህዝበ ውሳኔ አስመልክቶ የሥራ ዕቅድና በጀት ማዘጋጀቱን ቦርዱ አስታውቋል። ለዚህም የተለያዩ ውይይቶችን ከሚመለከታቸው አካላት በቀጣይ እንደሚያደርግ ታውቋል። የብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ነሐሴ 29 ቀን 2011 ዓ.ም በሰጡት መግለጫ ወቅት ከጋዜጠኞች ለተነሱላቸው የተለያዩ ጥያቄዎች ምላሽ ሰጥተዋል። በቅርቡ በሕዝብ ተወካዮች ምክር ቤት የጸደቀውን የምርጫና የፖለቲካ ፓርቲዎች አዋጅን የፖለቲካ ፓርቲዎች የጋራ ምክር ቤት ስለመቃወሙ ለተነሳው ጥያቄ ማብራሪያ ሰጥተዋል። ፓርቲዎቹ ቅሬታ ማቅረባቸው የሚጠበቅ ነው ያሉት ወይዘሪት ብርቱካን በተለይ ከ100 በላይ ቁጥር ያላቸው ፓርቲዎች ሲኖሩ የሚጠበቅ ነው ብለዋል። የፓርቲዎች የጋራ ምክር ቤት አዋጁ ተፈጻሚ እንዳይሆን ባለፈው ሳምንት መጠየቁ ይታወሳል። የጋራ ምክር ቤቱ ከሚያቀርባቸው ጥያቄዎች ውስጥ ከዚህ ቀደም በውይይት ወቅት ያቀረብናቸው ጥያቄዎች ለምን እንዳልተካተቱ የምንወያይበት አንድ ተጨማሪ መድረክ እንዲፈጠር፣ እኛ በተገኘንበት በጥያቄያችን መሰረት እንደገና አዋጁ እንዲታይ እንዲሁም የሀገሪቱ ሕግ በሚፈቅደው መሰረት እንዲሻሻል መሆናቸውን የጋራ ምክር ቤቱ ምክትል ሰብሳቢ አቶ ግርማ በቀለ ለመረጃ ምንጫችን ለሪፖርተር መናገራቸው ይታወሳል። ከፓርቲዎቹ ጋር ወደ 3 የሚሆኑ የምክክር መድረኮች ነበሩን። ይህ በቂ አልነበረም ማለት ይቻላል። ነገር ግን ሕጉን አላየሁትም ማለት ውሸት ነው ሲሉ ወይዘሪት ብርቱካን መልሰዋል። የቦርድ ሰብሳቢዋ ለተፈናቀሉ ዜጎች በተለየ የምርጫ ጣቢያዎች እንደሚዘጋጁ አክለዋል።
ውድ የፈታ ዴይሊ ቤተሰቦች፣ በዚህኛው የመረጃ ማዕዳችን የያዝንላችሁ መረጃዎች እነዚህ ነበሩ። በሌላ የመረጃ መሰናዶ ደግመን እስክንገናኝ ለኢትዮጵያ ሀገራችንም ለእናንተ ለሕዝቦቿም ሰላምና ጤናን ተመኘን።